እርሱ እንዲሰማን ግን እኛ እንስማው። መጀመሪያ ቃሉን እንስማ፣ ድምፁን እንስማ፣ እንደ ፈቃዱ እንኑር። ከዚያ በኋላ እግዚአብሔር ጸሎታችንን ሰምቶ ምላሽ ይሰጠናል። ብዙ የተበተነ ሐሳብ አለ። ብዙ የተበተነ ኑሮ አለ። ብዙ የተበተነ ሕይወት አለ። ብዙ የተበተነ ትዳር አለ። መድኃኔ ዓለም ይሰብስብልን። ዘመድ ከእናንተ ጋር የሚቆየው ለጥቂት ጊዜ ነው። ጓደኛ ከእናንተ ጋር የሚቆየው ለጥቂት ጊዜ ነው። የእናንተ ጤንነት እንኳን ከእናንተ ጋር የሚቆየው መቃብር እስክትገቡ ነው። ለጥቂት ጊዜ ነው። በዚህኛውም ዓለም በሚቀጥለውም ዓለም ለዘላለም የማይለየን መድኃኔ ዓለም ነው። ችግሩ ግን እኛ ሕይወት ውስጥ የሆነች ነገር ስትመጣ ያለንን ነው ቅድሚያ ምንሰጠው። ገንዘብ ያለው ሰው በገንዘቡ የሚያሸንፍ ይመስለዋል። ስልጣን ያለው በስልጣኑ የሚሻገር ይመስለዋል። ዘመድ ያለው በዘመዱ የሚያልፈው ይመስለዋል። ገንዘብም ስልጣንም እውቀትም ብልሃትም ጉልበትም ኃይልም አላፊ ጠፊ ነው። ቅዱስ ጳውሎስ ስለ እምነት ሲያብራራ እንደዚህ አለ። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም የሚያስረዳ ነው። ለአባቶቻችን የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ። ስለዚህም አለ የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን አለ። ሰው በዙሪያው ያለው ነገር ላይ በጣም አቅም ካጣ፣ በብዙ ነገሮች ከተፈተነ፣ ብዙ ፈተና ብዙ መከራ ከደረሰበት የመጨረሻው ጥጉ ተስፋ መቁረጥ ነው። ቅዱስ ጳውሎስ እንደዚህ ይላል፣ ነገር ግን የኃይሉ ታላቅነት እግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ። በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋም። በሕይወታችሁ ተስፋ አትቁረጡ። በጣም ብዙ ወጣቶች መርዝ የሚበጠብጡት፣ የሚሰደዱት፣ በሕይወታቸው ላይ የሚወስኑት፣ ደግሞ ወደ አላስፈላጊ ሱሳሱስ ውስጥ የሚገቡት ከምን የተነሳ ነው ካላችሁ ተስፋ ከመቁረጥ የተነሳ ነው።